ወንዶች ስትባሉ በአጠቃላይ ማለት ነው። ማለት በቃ ብዙዎቻችሁ ሴት ለመጉዳት ቆርጣችሁ የተነሳችሁ ነው የምትመስሉት። ምን እኛ አንድ ወንድ አልፈልግሽም ስላለኝ ሌላ ወንድ አይፈልገኝም ብላችሁ አታስቡ። በቃ በጣም ተፈላጊ ልትሆኝ ራስሽን ጠብቂ፣ confidence ሽን። ሰላም ሰላም፣ ውድ የታለም ሚዲያ ቤተሰቦች እንዴት ናችሁልኝ? አላችሁ ወይ? እኔ አለሁ እግዚአብሔር ይመስገን፣ ክብሩ ይስፋ። እናንተ እንዴት ናችሁ? ሁሉ ሰላም? ዛሬ ድንገት ብቅ ብያለሁ። ሰሞኑን ጠፋ ብዬ ነበረ። እስኪ እንዴት ናችሁልኝ? አላችሁ ወይ? እኔ አለሁ እግዚአብሔር ይመስገን፣ ሁሉ ነገር ሰላም ነው። ዛሬ እታለም እንዴት ብቅ አለች ወይም ለምን ብቅ አለች የሚለው ነገር አሁን ዛሬ የምናወራቸው ነገሮች አሉ። እኛ ሴቶች በሚለው ጉዳይ ላይ የጀመርኳቸው አዳዲስ ነገሮች አሉ እና ያንን ነገር እስኪ ለሴቶችም ሆነ ለወንዶች ማሳሰቢያ የሚሆን ነገር አለኝ። እሱ ደግሞ ምንድን ነው? እሱ ወንዶች በ negative ሁኔታ ባታዩብኝ ደስ ይለኛል። ምክንያቱም ሴቶች ላይ እየደረሰ ያለውን ነገር መናገር እፈልጋለሁ ማለት ነው። ቅድሚያ ግን ሁላችሁም የታለም ሚዲያ ቤተሰብ like like በማድረግ ቪዲዮ እንዲሰራጭ አድርጉ። ሁላችሁም የምትወዱኝ የኔ አድናቂና የኔ ደጋፊ የሆናችሁ በሙሉ like በማድረግ ቪዲዮዬን share በማድረግ አብራችሁኝ እንድትሆኑ ቤተሰብ እንድትሆኑ ጠይቃችኋለሁ። እና አዲስ የሆናችሁ በሙሉ ደግሞ subscribe ማድረጋችሁን አትርሱ። Subscribe አድርጉና ቤተሰብ ሁኑኝ እና ብዙ ነገሮች እንወያያለን። ሴቶች በተለይ በተለይ ሴቶች በጣም ታስፈልጉኛላችሁ እና subscribe በማድረግ ከኔ ጋር ቤተሰብ ሁኑ። ሲቀጥል ምንድነው ሀሳቤ፣ ወደ ሀሳቤ ልግባላችሁ። እኛ ሴቶች ብዙውን ጊዜ ተጎጂዎች ነን። ወንዶች እንዳለ ሆኖ የሴት ጉዳት ይበዛል። ምንድነው እሱ? በተለይ በፍቅር ዙሪያ ላይ ሴት ልጅ በጣም እየተጎዳች ነው፣ በጣም ማለት ይቻላል። እሱ ምንድነው እሱ ሴቶች ብዙውን ጊዜ የምንጎዳው ለምንድን ነው ሲባል ብዙውን ጊዜ ከልባችን ነው የምናፈቅረው፣ በጣም ማለት ነው። በጣም ከልባችን ከማፍቀራችን የተነሳ ወንዶች እኛ ላይ ለማላገጥ የሚፈልጉ አሉ፣ የምር የሚያፈቅሩም አሉ። ግን ሆኖም በአብዛኛው ሴት ልጅ ስታፈቅር ከልቧ ነው። በጣም ከልቧ በቃ ደስ ብሏት አንድ ሰው ካፈቀረች የምትቀርበው ማለት ነው። እና ወንድ ልጅ ደግሞ እንዴት ነው የፈለገ ቢያፈቅር ይሄ ምንድን ነው እሱ ራሱን አሳልፎ አይሰጥም እንደ ሴት ልጅ ማለት ነው። እና እኛ ሴቶች ብዙ ጊዜ በጣም የምንታለለው ምኑ ጋ ነው? ወንድ ያለንን እናምናለን። በቃ ለዛ ነው። እና ወንዶች ከቻላችሁ እባካችሁ ካፈቀራችሁ ከልባችሁ ሆናችሁ አፍቅሩ፣ ወይም ደግሞ በቃ ሰውን አትጉዱ። በቃ ፍቅር ማለት ምንድን ነው እሱ ትርጉሙ? ፍቅር ማለት አብሮ ተሳስቦ በችግር ጊዜ በየትኛውም በደስታም በሀዘንም ጊዜ አብሮ መሆን ነው አይደል እንዴ? አንዱ እሱ ነው። ሲቀጥል ደግሞ ከፍቅር ያለፈ ደግሞ ትዳር ነው። ግን እናንተ እንዴት ነው የምታስቡት? አንድ ሴት ልጅ ስታፈቅር ወይም ስታፈቅራችሁ ሌላ ወንድ አታ፣ ሌላ አጋጣሚ አታ፣ ወይ ደግሞ ተቸግራ አንተ ጋር እንደመጣች አድርገህ አታስብ። ለምን? ምክንያቱም ሴት ልጅ ራሷን የቻለች confidence ያላት፣ በአንተ ላይ confidence ሷን በአንተ ላይ አድርጋ የምትወድህ ለምንድን ነው? እሱ በቃ ስላፈቀረች ነው። ከአንተ ጋር የምትሆነው ስላፈቀረች ነው። እና ከቻላችሁ ወንዶች ሴቶችን አትጉዱ። አውቃለሁ ሴቶችም አላችሁ ወንዶችን እንደዚህ የምትጎዱ፣ ግን በሴቶች ዙሪያ ላይ ሌላ ጊዜ እመጣለሁ። እና ቆይ እናንተ እነማን ናችሁ ወንዶች ስትባሉ በአጠቃላይ ማለት ነው? ማለት በቃ ብዙዎቻችሁ ሴት ለመጉዳት ቆርጣችሁ የተነሳችሁ ነው የምትመስሉት። ምን ያህል ሴቶች ነው ልባቸው የተሰበረው? ምን ያህል ሴት ነው normally ማለት ማፍቀር እየፈራች የምትኖር ሴት ብዙዎቹን አውቃለሁ እኔ። እና እባካችሁ ወንዶች ከቻላችሁ ሴት ልጅ አትጉዱ እና ሴት ልጅ እስኪ አበረታቱ፣ አግዙ።
ከልብ ውደዱ። ምክንያቱም እኛ ሴቶች ለወንድ ልጅ ከምንም ነገር በላይ፣ ከምንም ነገር በላይ አስፈላጊ ነን። ለምን ሁሉንም ነገር ቤት ውስጥ እንኳን already ብታይ እናትህ ለአንተ በጣም አስፈላጊ ናት። እህትህ ለአንተ አስፈላጊ ናት። በቃ በአጠቃላይ ሴት ልጅ አስፈላጊ ናት። ቤተሰቦችን ለአንተ አስፈላጊ እንደሆኑ ሁሉ ፍቅረኛ ስትይዝ ለአንተ አስፈላጊ እንደሆነች፣ ካልሆነ መጀመሪያውኑ አትግባበት። ገብቶሃል? የምትጎዳት ከሆነ አስቀድመህ እጎዳሻለሁ፣ እኔ አልሆንሽም ብለህ ንገራትና ተለያት። ምን ችግር አለው? በቃ ግን ብዙዎች ሴቶች ደግሞ ማለት ነው ወንድ ልጅ ካፈቀራችሁ እኔ መለየት አልችልም፣ ያለሱ መኖር አልችልም ብላችሁ አታስቡ። ምክንያቱም ማለት ነው ሁሉም ነገር በጊዜው የሚፈታ ነገር ነው። አዎ ማፍቀር፣ ሌላ ወንድ ማፍቀር አልችልም ብለሽ ልታስቢ ትችያለሽ ለጊዜው፣ ግን ትችያለሽ። ብዙዎች ማንም መጀመሪያ ያፈቀረውን ሰው አብሮ የኖረ ሰው የለም ማንም። እና please ሴቶች ከቻላችሁ ወንዶች ላይ ልባችሁን አትጣሉ። ሙሉ በሙሉ አታፍቅሩ አይደለም፣ አፍቅሩ። ግን ስታፈቅሩ ራሳችሁን በማይጎዳ መልኩ ራሳችሁን እየጠበቃችሁ ደስተኛ ለመሆን ግዴታ እንዴት ነው ህይወትሽን መስዋዕት አድርገሽ አይደለም። በቃ በምታደርጊው ነገር እሱ ደስተኛ ከሆነ ራስሽን ቀስ እያልሽ ቀስ እያልሽ እሱን ማንነቱን ምንነቱን ካወቅሽ በኋላ ለሁሉም ነገር በቃ አለመቸኮል። እና ልል የፈለኩት ነገር ያው ገብቷችኋል። ብዙውን ጊዜ ሴቶች ሲጎዱ ደስ አይለኝም። በእውነት በጣም ነው የሚከፋኝ እና ለዛ ነው። እና ወንዶች ከቻላችሁ እባካችሁ ሴቶችን አትጉዱ። በፍቅር ዙሪያ ላይ የእውነት ታውቃላችሁ ህመሙን፣ በፍቅር ዙሪያ ላይ ሴት ልጅ ስትጎዳ ማየት በጣም ነው የሚከብደው። አውቃለሁ ወንድ ልጅ ይጎዳል፣ ግን የፈለገ ቢጎዳ እንደ ሴት አይጎዳም። እና ከቻላችሁ ሁላችሁ ወንዶች ሴት ልጅ ላለመጉዳት ሞክሩ። ከተመቸቻችሁ አረጋግጣችሁ ለፍቅር ትሆነኛለች አትሆነኝ፣ ፍቅር ውስጥ ከመግባታችሁ፣ ሌላ ነገር ውስጥ፣ ሌላ case ውስጥ ከመግባታችሁ በፊት አረጋግጣችሁ እንደዚህ ብታደርጉ ደስ ይለኛል። እና በተረፈ ልላችሁ የፈለኩት ይሄንን ነው። ሴቶች ከምንም ነገር በላይ ማለት ነው ራሳችሁን አትጣሉ። እውነቴን ነው። ራሳችሁን እናንተ ከምንም እና ከማንም በላይ ነን። በቃ እኛ ከምንም ነገር በላይ ነን፣ እውነት ለመናገር ማለት ነው። ለምን እኛ አንድ ወንድ አልፈልግሽም ስለ ሌላ ወንድ አይፈልገኝም ብላችሁ አታስቡ። በቃ በጣም ተፈላጊ ብትሆኝ ራስሽን ጠብቂ፣ confidence ሽን በቃ ነቃ በይ፣ ዘና በይ በቃ። እና ይህንን ልል የፈለግኩት። እወዳችኋለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። በሚቀጥለው ዙር እመጣለሁኝ እና ሀሳብ ካላችሁ comment ላይ ጻፉልኝ፣ link ኤን እልክላችኋለሁ። መልካም ጊዜ። ቻው።